የምንነጋገረው በአንድ ሀሳብ ላይ ነው። ስንቶቻችሁ ተስፋ መቁረጥን ማሸነፍና ድልን መቀናጀት ትፈልጋላችሁ? እሺ፣ ድል መቀናጀት የምትፈልጉ? በሁሉም አቅጣጫ እኛ ሰው ልጆች ድል አንፈልግም? እንፈልጋለን። በየትኛውም አቅጣጫ፣ በፋይናንስ፣ በአገልግሎት፣ በትምህርት፣ በየትኛውም ሁኔታ ድል እንፈልጋለን። ድል እንፈልጋለን። ዛሬ የማካፍለው ወይም የማስተምረው principle ነው። ስለዚህ አሜን የለውም፣ በብዛት አሜን የለውም፣ ግን ለወሰደው ሰው ይጠቀማል ማለት ነው። ማንም ሰው ተስፋ መቁረጥን ማሸነፍና ድልን መቀናጀት ይፈልጋል። በሰው መንገድ የእግዚአብሔር ድል አይገኝም። በሰው ቦታ የእግዚአብሔር ድል አይገኝም። በሰው ጊዜም የእግዚአብሔር ድልን ማግኘት አይቻልም። ድል የራሱ ቦታ፣ የራሱ መንገድ፣ የራሱ ጊዜ አለው። የራሱ ጊዜ አለው። የድልን ቦታ መረዳት፣ የድልን መንገድ ማወቅ፣ የድልን ጊዜ ማግኘት መረዳት ለድል በጣም important ነው። እንደ ክርስቲያን አገልጋይ፣ እንደ ክርስቲያኖች በየትኛውም አቅጣጫ ስኬታማ ነው መሆን የምንፈልገው። ድል መቀናጀት እንፈልጋለን። ግን የድልን ቦታ አናውቅም፣ የድልን መንገድ አናውቀውም፣ የድልን ጊዜም አንረዳውም። ስለዚህ እናንተ እዚህ ያላችሁም ሆነ በቴሌቪዥን፣ በዩቲዩብ፣ በተለያየ መልኩ የሚሰማኝ ሰው ድል መቀናጀት ከፈለገ፣ ተስፋ መቁረጥን ማሸነፍ ከፈለገ፣ ስኬትን በህይወቱ እንዲሆንለት ከፈለገ፣ ውጤታማ ፍሬያማ መሆን ከፈለገ የድልን ቦታ፣ የድልን መንገድ፣ የድልን ጊዜ መረዳት አለበት። ስለዚህ ድል የትም አይገኝም ማለት ነው። ድል የራሱ መገኛ ቦታ አለው፣ መገኛ ስፍራ አለው ማለት ነው። ጌታ ይመስገን። አንደኛ የድል ቦታ። የድል ቦታ የቱ ጋ ነው? ቤተ መንግስት ነው? ዩኒቨርሲቲ ነው? የድል ቦታ ውጭ ሀገር ነው? የድል ስፍራው የት ነው? እስከ ቅርብ ጊዜ እኔ የማስብ የነበረው ውጭ ሀገር ብሄድ ይሳካልኛል፣ ድል አረጋለሁ፣ ህይወትን አሸንፈዋለሁ፣ ወደምፈልገው የራዕይ ጫፍ እመጣለሁ። ስለዚህ ዳይ ጉዞ ወደ አሜሪካ። የድል ቦታ የት እንደሆነ ስለማናቅ ኢትዮጵያ ያጣነውን ሳውዝ አፍሪካ እንፈልጋለን። ኢትዮጵያ ያጣነውን አሜሪካ እንፈልጋለን። ኢትዮጵያ ያጣነውን ወይም አዲስ አበባ ያጣነውን ሐዋሳ እንፈልጋለን። እንደዛ ማለት ነው። የድል ቦታው የሚጀምረው ካላችሁበት ነው። ድል የሚጀምረው ካላችሁበት ስፍራ ነው። የድል ቦታው አሁን እናንተ ያላችሁበት ቦታ ነው። እዛ የሚገርም ነው። ኧረ በጣም የሚደንቅ ነው። ወገ normal መንፈስ። አሁን እናንተ ያላችሁበት ቦታ የድል ስፍራ ነው። ድል የሚጀምረው አሁን እናንተ ካላችሁበት ቦታ ነው። በተለምዶ እኛ ሰዎች ከአንድ ቦታ በመሸሽና ሌላ አዲስ ቦታ በመሄድና እዛ አዲስ ነገር በመጀመር እናምናለን፣ እናስባለን። ድል የምንቀናጅ ይመስለናል። ግን ድል እንደዛ አይደለም የሚገኘው። ድል የሚጀምረው፣ በተለይ የእግዚአብሔር ድል የሚጀምረው አሁን እናንተ ካላችሁበት ስፍራ ነው። አሁን እናንተ ባላችሁበት ቦታ ነው። ታውቃላችሁ፣ አሁን እናንተ ያላችሁበት ቦታ ኢየሱስ መስራት ለመጀመር የሚፈልግበት ቦታ እንደሆነ ገደቢስ ስለሆናችሁ አይደለም፣ እድለቢስ ስለሆናችሁ አይደለም እዚህ የተገኛችሁት። እድለ ጠማማ ስለሆናችሁ አይደለም፣ አቅመቢስ ስለሆናችሁ አይደለም አሁን እዚህ ያላችሁት። እናንተ የምትገኙበት አሁን ያላችሁበት ቦታ እግዚአብሔር በእናንተ ስራውን ለመስራት ለመጀመር የፈለገበት ቦታ ላይ ነው ያላችሁት። እናንተ ያላችሁበት ቦታ ድል የሚጀምረው እናንተ ከሌላችሁበት ቦታ አይደለም፣ እናንተ ያላችሁበት ቦታ ነው። አሁን እናንተ ያላችሁበት ቦታ እግዚአብሔር አምላክ ስራ ለመጀመር የፈለገበት ቦታ ነው። ይህ እንዴት ያለ ነገር ነው? ቆይ ደቀ መዛሙርቱ አሳ ፈልገው ያጡበት ሰፈር ላይ ሰዋዊ በሆነ አስተሳሰብ ሰፈር ቀይረው ነው መፈለግ ያለባቸው። ጌታ በስተቀኝ ጣሉ አላቸው። ይኸውልህ፣ ድል ድል የሚሆነው ተግዳሮትና ችግር አንተን በጣለክ ስፍራ ነው። ተግዳሮትና ችግር አንተን ባልጣለክ ስፍራ ድል ድል አይደለም። አንድ ነገር ድል ነው የሚባለው፣ ማሸነፍ ነው የሚባለው፣ ስኬት ነው የሚባለው fail ባረክበት፣ በወደክበት፣ ነገር በተበላሸበት እዛ ስፍራ ላይ ነው ድል ያለው። መጀመሪያ መረዳት ያለባችሁ ያንን ነው። የሆነ ቦታ ስለከሰራችሁ፣ የሆነ ቦታ ስለወደቃችሁ፣ የሆነ ቦታ ፍሬያማ ስላልሆናችሁ በቃ ይሄን ሀገር ለቅቄ ሌላ ቦታ ልሂድ አትበሉ። የእንቅስቃሴያችሁ መነሻ መሆን ያለበት ምሬት ሳይሆን ምሪት ነው። እግዚአብሔር ከመራችሁ ሂድ ካለ አሁን በምሪቱ ምክንያት ስፍራ መልቀቅ ያለ ነው። ሂድ፣ እኔ ካንተ ጋር እሆናለሁ፣ ከፊትህ እወጣለሁ፣ እከተልሃለሁ፣ ድል እሰጥሃለሁ ካለ it's okay። ግን ይህን ምሪት ካላገኘህና በመውደቁ ምክንያት፣ ስኬት በማጣት ምክንያት፣ ፍሬ በማጣት ምክንያት መነሻ አድርገህ እዚህ ጋር ያጣኸውን ስኬት፣ እዚህ ጋር ያጣኸውን ፍሬ ሌላ ቦታ ለመፈለግ ከሄድክ ተሳስተሃል። እግዚአብሔር በምሪቱ በኩል አንተን ካላንቀሳቀሰ ያንተ ድል ሁልጊዜም የሚጀምረው አንተ ያለህበት ሁኔታ ላይ ነው። ያ ቦታ የድል ቦታ ነው። ይህን ብዙ ኢትዮጵያዊ ለማመን ይቸገራል። ምክንያቱም 30 ዓመት ሲነገረው የኖረው ሌላ ስለሆነ፣ ትሄዳለህ አሜን በል፣ ትሄዳለህ አሜን በል፣ ተመቷል፣ በቃ ሂድ፣ ተመቷል እየተባለ ስለሆነ ጠቅላላ church የሚሰለፈው ቪዛ ሊቀበል፣ በቃ አውጣልኝ አውጣ ብሎ ይሄድ። No, no, no፣ አይደለም። አሁን እግዚአብሔር በሌላ መንገድ እየነገራችሁ ያለው እንደዚህ ነው። አሁን ያላችሁበት ቦታ wrong place አይደለም። ወይኔ፣ አሁን ያላችሁበት ስፍራ የተሳሳተ ስፍራ አይደለም። አሁን ያላችሁበት ስፍራ የድል ስፍራ ነው። አሜን በሉ። መጀመሪያ ሰው አምኖ መቀበል ያለበት አሁን ያለበት ስፍራ right place እንደሆነ፣ እግዚአብሔር የሚሰራበት ስፍራ እንደሆነ፣ ክብሩ የሚገለጥበት ስፍራ እንደሆነ፣ ክንዱን የሚያይበት ስፍራ እንደሆነ፣ የእግዚአብሔር አቅም የሚገለጥበት ስፍራ እንደሆነ ማመን አለበት። በማታምንበት ቦታ ላይ የምታምነው እግዚአብሔር walk አያደርግም። በማታምንበት ቦታ ላይ፣ አንተ ባልፈለግከው፣ በጠላኸው፣ ባልተቀበልከው ስፍራ ላይ እግዚአብሔር ትውልድ እንዲቀበል አይሰራም። ትውልድ አንተን የሚቀበለው መጀመሪያ አንተ ያለህበትን situation መቀበል አለብህ። አንተ ያለህበትን ሁኔታ መቀበል አለብህ። ድል የሚጀምረው አሁን ካላችሁበት ቦታ። Let me tell you፣ ይስሐቅ በአባቱ በአብርሃም ዘመን ከነበረው ረሃብ በላይ በይስሐቅ ዘመን ረሃብ ሆነ ይላል መጽሐፍ። ስለዚህ ረሃብ ስፍራ የመልቀቅ ምክንያት አይደለም። እንዳትሄድ እዚህ ሁን፣ the right place። በዛ ምድር ዘር ዘራ። ሰው 100 እጥፍ የሚባል ታሪክ ለመጀመሪያ ጊዜ በይስሐቅ ሕይወት ነው የሆነው። 100 እጥፍ የሚባል ነገር ታውቃላችሁ? በተራባችሁበት ቦታ የእግዚአብሔርን ድምፅ ሰምታችሁ ከተቀመጣችሁ 10 እጥፍ አይደለም 100 እጥፍ ታጭዳላችሁ። ድል ቦታው ድል የሚጀምረው እናንተ አሁን ካላችሁበት ቦታ ነው። ለምን መሰለህ? ይሄንን መልእክት ገጠር ከተማ ያለ የኢትዮጵያ ወጣት ይሰማል። ሁልጊዜ dream የሚያደርገው እዛ ባለበት ሁኔታ ውስጥ የእግዚአብሔርን አጀንዳ ስለመስማትና አካል ስለማስያዝ ሳይሆን እንዴት አድርጎ በምን ቴክኒክ በየትኛዋ ሚኒባስ አዲስ አበባ እንደሚገባ ነው የሚያስበው። እግዚአብሔር አልተሳሳተም። ኢትዮጵያዊ ሲያደርገኝ አልተሳሳተም። እግዚአብሔር አልተሳሳተም። እኔ ናይጄሪያዊ ሳልሆን ኢትዮጵያዊ የሆንኩበት ሊያመጣኝ ሲፈልግ እዚህ ሀገር እንደዚህ አድርጎ ያመጣበት ምክንያት አለ። ስለዚህ እኔ አሁን ያለሁበት ቦታ የድል ቦታ ነው። ዘራፍ፣ ዛሬ confused ሊያደርጋችሁ የፈለገ መንፈስ ተመቷል። አሜን በል። እዚህ ምን ትሰራለህ ያለ፣ እዚህ ታላቅ የድል ስራ፣ ታላቅ የሰማይ ስራ እሰራለሁ። እዚህ ለታላቅ አጀንዳ ነው የተገኘሁት። ላቫንታ ጋጃናማ አሚን በል። Right ቦታ ላይ ነው ያላችሁት። ዛሬ ጌታ እንደዚህ በላቸው ነው ያለኝ። Right place ላይ ነው ያላችሁት።
በቃ አለቀ። ካላችሁበት ነው ድል የሚጀምረው። ካላችሁበት ነው ድል የሚጀምረው። እዛ ያላችሁበት ሁኔታ ውስጥ አጥታችኋል፣ ተገፍታችኋል፣ ወድቃችኋል፣ ከስራችኋል። ነገሮች ጥሩ አይደሉም፣ እንኳን አልሆኑ። ምክንያቱም ድል ድል የሚሆነው ሽንፈትን በተጎናጫችሁበት፣ ውድቀትን ባጣጣማችሁበት፣ በጣም ጫማ ቁጥራችሁ በሚታወቅበት ሰፈር ነው ድላችሁ የሚሆነው። የሰፈሩ ሰው ስንት ቁጥር ጫማ እንደምታረግ በትክክል በሚያውቀው እዛ ሰፈር ላይ ነው የሚሆነው። ስለዚህ የድል ስፍራ የት ነው? እዚህ ነው። የድል ስፍራ የት ነው? እመኑኝ፣ አንድ ነገር ልንገራችሁ። በኤዶምያስ ምድረ በዳ ከቁልቁለት ወደ ዳገት እንደ ጎርፍ የመጣው ውሃ ነገስታቶቹ ፈልገው ፈልገው ያጡት ውሃ ነው። የሚገርማችሁ ነገስታቶቹ ውሃ መፈለግ ሲጀምሩ ተነስተው መጓዝ የጀመሩት ውሃው ከነበረበት ቦታ ነው። ውሃው እኮ እዚህ ነበር። ውሃ ጠምቷቸው ከውሃው እየራቁ ለጥም እየቀረቡ ነው የሄዱት። ዞረው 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 ነፍሳቸው ለሞት ሩብ ጉዳይ ሲቀረው ነቢዩ ጋር መጡ። ተመልሰው የመጡት ውሃው የተገኘበት ቦታ ላይ ነው። አሁን divine revelation ኑ መገለጡ የእግዚአብሔርን አጀንዳን በእናንተ ህይወት ላይ ያለውን አጀንዳ አለመረዳት በህይወታችሁ ላይ ሲሆን ከመልሳችሁ እየራቃችሁ ለጥያቄያችሁ እየቀረባችሁ ነው የምትሄዱት። ምድረ በዳ ሊሆን ይችላል፣ አስቸጋሪ ሁኔታ ሊሆን ይችላል፣ challenge ሊኖረው ይችላል። አሁን ያላችሁበት ቦታ ግን እግዚአብሔር ሊሰራበት የሚፈልገው ቦታ ነው። በቃ አለቀ። ቶሎ ተቀባይነት ላታገኙ ትችላላችሁ። እግዚአብሔር ሊሰራበት የፈለገው ቦታ ነው። እናንተ ያደጋችሁባትን የተወለዳችሁባትን ብቻ አይደለም፣ አሁን የምትኖሩባት ሰፈር የምትቀፋችሁ ከሆነ፣ አሁን ያላችሁበት situation የማትፈልጉት የማትቀበሉት ከሆነ፣ አሁን ያላችሁበትን የኢትዮጵያ ሁኔታ የማትፈልጉት የማትቀበሉት ከሆነ፣ በማትቀበሉት ሁኔታ ውስጥ የሚቀበላችሁ ትውልድ አይሰጣችሁም። መጀመሪያ society ውን መቀበል አለባችሁ። Place ኡን መቀበል፣ ኑሮውን መቀበል አለባችሁ። ሀገሪቷን መቀበል አለባችሁ። ያኔ ነው ለተቀበላችሁት ህዝብ፣ ለተቀበላችሁት situation እግዚአብሔር ትውልድ እንዲቀበላችሁ የሚያደርግ። ድል የሚጀምረው እናንተ ያላችሁበት ሁኔታ ላይ ነው ብዬ የምለው ለዛ ነው። ብዙ ሰው ካለበት ሁኔታ ጋር እየተጣላ ነው የሚኖረው። በቃ እኔ አሁን ያለሁበት ሁኔታ፣ አሁን ያለሁበት ቦታ፣ አሁን ያለሁበት ሀገር እግዚአብሔር አንድ ልዩ የሆነ ስራ ሊሰራ የፈለገበት ሀገር ነው፣ ሀገር ነው። እሺ፣ ሁለተኛ የድል መንገድ። የሚገርማችሁ ድል አሁን ካላችሁበት ቦታ ይጀምርና የድል መንገዱ አይታይም ብላችሁ ጻፉ። የድል መንገዱ ደግሞ አይታይም። የተገለጠ ድል በባህሪው የተገለጠ፣ የሚነበብ፣ የታየ፣ የተረጋገጠ መንገድ የለውም። አታዩትም የድልን መንገድ። ለዚህ ነው ድል ጣፋጭ የሆነው። ለዚህ ነው ድል ለብዙ ሰዎች ቀላል ያልሆነው። ድል የሚገኘው በዚህ መንገድ ነው ቢባል ኖሮ እና የተረጋገጠና የተገለጠ ቢሆን ኖሮ ሁሉም ሰው በዛ መንገድ walk ያደርግ ነበር። ምን ያጨቃጭቀዋል? አዋሳ ለመሄድ እኔ ጋር ትደውላለህ አትደውልም? የታወቀ ነው። የ victory የ success መንገድ የተገለጠ አይደለም። የድል መንገድ በጨለማ ውስጥ ነው። ጻፉ። የድል መንገድ በጨለማ ውስጥ ነው። ለምን መሰለህ? በጨለማ ውስጥ ነው። አብራራለሁ። በጨለማ ውስጥ ነው። የድል መንገድ በእርምጃ እንጂ በሩጫ የምትሄደው መንገድ አይደለም። በእርምጃ ነው ወደ ድል የምትሄደው እንጂ በሩጫ አይደለም። አንዳንድ ሰው እንደ ቀነኒሳ መሆን ያምረዋል። ጌታን ይቀበላል፣ ኮስተር ብሎ ይቀበላል። በ3 ወር ይማራል።
ብሎ ሱሪውን ያስተካክላል፣ ጸጉሩን ከፍ ያደርጋል፣ ነብይ ይሆናል። በቃ ሲያምር ይቀራል። የድል መንገድ የሩጫ አይደለም፣ የእርምጃ ነው። ለመሰለ መጽሐፍ ሲናገር እንደዚህ ይላል፣ ቀስ በቀስ የማትከማች ሀብት ትጠፋለች ነው። የድል የሀብት ጤነኛ የሆነ የ success መንገዱ ቀስ በቀስ ነች። ጻፍ ጻፍ ጻፍ፣ በጌታ በኢየሱስ ቀስ በቀስ ነች። ቀስ በቀስ ነች። ቀስ በቀስ ነች። ስማኝ፣ በጨለማ ውስጥ ነው ያልኩ የድል መንገዱ በጨለማ ውስጥ ጉዞ በሩጫ አይደለም በእርምጃ ነው። አልተገለጠምና darkness ስለሆነ ያለበት በእርምጃ ነው እንጂ በጨለማ ውስጥ በሩጫ አትሄድም። በእርምጃ ነው የምትሄደው። ደግሞ ልንገርህ፣ መጽሐፍ ሲናገር እንደዚህ ይላል፣ ሕግ ለእግሬ ለምኑ ለመንገዴ ምንድን ነው? መልሱ። ሕግ ለእግሬ ምንድን ነው? ለመንገዴ ምንድን ነው? ለእግሩ መብራት ነው፣ ለመንገዱ ብርሃን ነው አይደለ? አዎ። የዚህ ሰው መንገዱ ጨለማ ስለሆነ ነው መብራት ያስፈለገው። ጨለማውን ስለሚሄድ ነው ብርሃን ያስፈለገው። በቀን በጠራራ ፀሐይ walk የሚያደርግ ቢሆን ኖሮ ተጨማሪ ሌላ ብርሃንና ምሪት አያስፈልገውም ነበር፣ አያስፈልገውም ነበር። ባለ ራእይ ወይም ድል መንገዱ በጨለማ ውስጥ ነው። ስለዚህ you have no idea ምን what's next የሚለውን አታውቁም። እርግጠኝነት መንገዱ አይደለም። በደንብ ስሙኝ። እርግጠኝነት on the spot አንተ እግር ላይ የበራው መብራት ብቻ ነው። እርግጠኝነት የምታየው፣ ስማኝ፣ ቆይ ስማ፣ የምታየው ባትሪ ነው። የምትረግጠውን መንገድን የሚወስነው በአንተ ህይወት ላይ የበራው መብራት ነው እንጂ ቀጥሎ አስፓልት ይሁን ፒስታ ይሁን ገደል ይሁን ምን የምታውቀው ታሪክ የለም። መብራቱ ያ ብርሃን ወደ ወንዝ ከገባ ትገባለህ፣ ወደ ውቅያኖስ ከገባ ትገባለህ፣ ወደ ተራራ ከወጣ ትወጣለህ። ምክንያቱም የእግዚአብሔር መብራት ሕግ ለእግሬ መብራት ነው እንደሚል የእግዚአብሔር መብራት ደክሞት አይጨልምም። የእግዚአብሔር መብራት ደክሞት በጨለማ አይዋጥም። እግርህን ይምራ እንጂ ከፊት ለፊትህ ይሄድ እንጂ። ሳራ በረሃ ላይ መብራቱን ካየ walk ማድረግ ነው። ምክንያቱም የእግዚአብሔር መብራት ባለበት በዛ ምድረ በዳው ኤደን ገነት ይሆናል። ጨለማው በጠቅላላ ይገፈፋል። የድል መንገዱ በሚገርም ሁኔታ የተሰወረ ነው። አታውቀውም። Even what's next የሚለውን አታውቀውም። አሁን እዚህ ያላችሁ ሰዎች ራሳችሁ አታውቁትም። እኔም አላውቀውም። የድል መንገዱ የተሰወረ ነው። የተገለጠማ ቢሆን ኖሮ አትጠራጠር፣ የኢትዮጵያ ሕዝብ ሁሉ ሯጭ ነው። ተነስቶ ላጥ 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 በቃ በቃ። ደግነቱ all over the world succeed የሚያደርጉ ሰዎች succeed ያደረጉበትን መንገድ ከሄዱት በኋላ ነው የሚያውቁት። እዚህ ሁኔታ ውስጥ ገባለሁ ብዬ አላሰብኩም ነበር። ይገርማል፣ ገባው። አስቸጋሪ night ነበር። የሆነ ጊዜ ከባድ situation ገጥሞኝ ነበረ። እንደዚህ ሆኖ ነበር፣ እንዲህ ሆኖ ነበር። WhatsApp ን create ያደረገው ሰውዬ መጀመሪያ ይሰራ የነበረው Apple company ነው ተቀጥሮ፣ ከፍተኛ ተከፋይ ነው። Apple company ውስጥ ካሉ 44ኛ ምናምን ደሞዝ ተከፋይ ነው። ስራውን አቆመ። ከዛ በኋላ Facebook apply አደረገ፣ reject አደረገው። Facebook፣ Twitter reject አደረገው። ከዛ በኋላ ስራ አጥቶ የተወሰነ ጊዜ ተቀምጧል። ሲያስብ WhatsApp መጣለት። 18 ቢሊዮን ዶላር ምናምን እንደሸጠው እንደዛ ታሪኩን አስታውሳለሁ። የት ሁኔታ ውስጥ እንደምትገቡ አታውቁትም። What's next የሚለው አታውቁትም። የቱ ጋር reject እንደምትደረጉ አታውቁትም። ግልጽ አይደለም። አሁን አንዳንዶቻችሁ ልክ እንደ አዲስ ዘመን ጽፌ እንድሰጣችሁ ነው የምትፈልጉት። ጌታን ከተቀበልክ በኋላ ወደ እኛ ቤተ ክርስቲያን ገብተሃል። ከዚህ ቀን ጀምሮ ኑሮክ እንዲህ ይመስላል። አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ብዬ እንደ ቅዳሜ እትም እንካ ብዬ በቃ የለም እንደዛ። እንኳን አንተ እኔም አላውቀውም እንደምንሆን ነገር አለቀ። አንድ ነገር ግን እናውቃለን፣ የጠራን የታመነ እንደሆነ እናውቃለን።
ብዙ ሰዎች risk take ማድረግ የማይፈልጉትና leader መሆን የማይችሉት የሚሄዱበትን መንገድ እርግጠኝነት ስለሚፈልጉ ነው። እግዚአብሔር ደግሞ ፊተኝነትንና ስኬትን ድልን የሚሰጠው የሚሄዱበትን መንገድ አረጋግጠው የሚወጡ ሰዎች አይደለም። እግዚአብሔር ይኸውልህ አብርሃም የት እንደሚሄድ አያውቅም። የት እንደሚሄድ አያውቅም። ከቤተሰቡ ነው ውጣ ያለው። ወዴት እንደሚሄድ አያውቅም። ቀብድ አልተቀበለም። እግዚአብሔርን አምኖ ነው የወጣው። እኔ ወደምመራ ትሄዳለህ ነው ያለው። ወደዚህ ሂድ፣ ምን ይሁን መጨረሻው የሚያውቀው ታሪክ የለም። ወጣ። እግዚአብሔርን ዘመዱ አድርጎ፣ እግዚአብሔርን ዜግነቱ አድርጎ፣ እግዚአብሔርን መኖሪያው አድርጎ ነው የወጣው። ድል እግዚአብሔርን ዜግነት እንድታደርግ ይፈልጋል። ድል እግዚአብሔርን መኖሪያ እንድታደርግ ይፈልጋል። ይህ ሲሆን ነው ነገር ጋር መምጣት የምትችለው። አለበለዛ አይሆንም። ሌላው ጉዳይ በተለይ ለወጣቶች ለባለራዕዮች ጥሩ ነገር እያወራው እንደሆነ ተስፋ አደርጋለሁ። ተስፋ አደርጋለሁ። የድል መንገዱ አይታይም፣ በጨለማ ውስጥ ነው። በጨለማ ውስጥ ደግሞ እርምጃ አንድ ጊዜ አንድ እርምጃ ነው። ጻፉ። በጨለማ ውስጥ ጉዞ በአንድ ጊዜ አንድ እርምጃ ነው። የምትገጨው ነገር አይታወቅም። የተለያየ ነገር ልትገጭ ትችላለህ። ስለዚህ ተጠንቅቀህ ድምፅ እየሰማ እርግጠኛ ሆነ የምትራመድበት የምትጓዝበት ህይወት ነው የድል ህይወት። ብዙ ያባረረ አንድም አይዝም። እውነት ውሸት? ብዙ ያባረረ ስንት ይዛል? አንድ አይዝም። እስቲ ብዙ አባር አሁን ተነስና ሁላችንም አባረን አንዳችንንም አትይዘንም። የድል መንገዱ በአንድ ጊዜ አንድ እርምጃ ነው። በቃ በአንድ ጊዜ አንድ፣ በዛች ሁኔታ ውስጥ አንዴ ነው የምትራመዱት፣ ደግማችሁ ነው የምትራመዱት። ሩጫ ሳይሆን እርምጃ ነው። ለዚህ ነው በጣም ብዙ ጊዜ fail የሚያደርጉ businessman ኦችን አይታችኋቸው ከሆነ ብዙ ነገር ነው የሚያደርጉት። ቅመማ ቅመም ይሸጣሉ፣ መኪና ከውጭ ያስገባሉ፣ አቤት real estate ይጀምራሉ። ሰዎቹ እንደ ጋማ ቆዳ ተወጥረው ሊፈነዱ፣ ከዛ በኋላ ጹምልኝ ጸልይልኝ ነው በቃ። እንዲህ ብላችሁ ጻፉ። ድል በሉና ጻፉ። በአንድ ጊዜ አንድ ነገር ብቻ ነው የሚፈልገው። በቃ አንድ ጊዜ አንዴ ነው። Full potential ን፣ ሙሉ ጊዜን፣ ዝግጅትህን፣ every ነገርህን አንድ ቦታ ላይ ማድረግ ያለ። ግን በአጭር አማርኛ ድል መንገዱ አይታይም፣ በጨለማ ውስጥ ነው። የድል መንገዱ በአንድ ጊዜ አንድ እርምጃ ነው። በደንብ ስሙኝ። ሶስተኛ የድል ጊዜ። የድል ጊዜ ደስ አይል? ድል ያደረጋችሁ ሰዓት ደስ ይላል እኮ በኢየሱስ። አቤት እኔን ያየ ጠላቴ ድፍት ይበል ጠላቴ የሚለውን ከፍታችሁ ቀና ብላችሁ በቃ የድል ጊዜ። ግን ድል ጊዜው የት መቼ ነው? ድል በአንድ ጊዜ አንድ ቀን ነው። ጻፉ። ድል በአንድ ጊዜ አንድ ቀን ነው። በአንድ ጊዜ ድል የምታደርጉት አንድ ቀን ብቻ ነው። በአንድ ጊዜ 10 ዓመት ድል አታደርጉም። የዕለቱን ነው ድል የምታደርጉት። ስሙኝ፣ ዳዊት አምስት ጠጠር ይዞ አራቱን ኮሮጆ ውስጥ አደረገና ጎልያድን አለውና ጣ አረገው። በአንድ ጊዜ ጎልያድ የአንድ ቀን ድል ነው። ባይሆንማ ኖሮ የዘመናት ድል ቢሆን ኖሮ ውጊያም የለም፣ ጦርነትም የለም፣ ጫካም የለም፣ ልመናም የለም፣ መንከራተትም የለም። በቀጥታ ጎልያድን ድል ካደረገ በኋላ በትረ ዙፋኑ ልብሱ ለብሶ ዙፋን ላይ ተቀምጦ አክሊሉን ደፍቶ እስራኤል በቁጥጥር ስር ይሆን ነበር። ጎልያድ የአንድ ቀን ነው እንጂ የህይወት ዘመን ድል አይደለም። አንዳንዶቻችሁ በአንድ ቀን የ10 ዓመት ድል ነው የምትፈልጉት። ጣ ካረጋችሁት ከ10 ዓመት ሙሉ ምንም አይነት challenge አትፈልጉም። Challenge free።
መስሏችሁ ትተኛላችሁ። ያ ጠላታችሁ ደግሞ የተኛ ሰው ማስተኛት በጣም ያውቅበታል። እያመጣ ብርድ ልብስ ላይ ላይ፣ comfort ላይ ላይ፣ እዛው በተኛበት አትነሳ ፍርፍር ያደርግና በዛው ተኝተህ ትቀራለህ። እስቲ አንድ ቀን ስበክና ሰው ሁሉ አሜን ይበልህ። በቃ ከዛ በኋላ ዝግጅት ታቆማል። ከዛ በኋላ መዝሙር ምናምን ታቆማል። በለመድከው በዛው ቀን በአንዱ ቀን ድል አመታት ማስቆጠር ትፈልጋለህ። ያኔ fail ታደርጋለህ። አይሆንም። ድል በአንድ ጊዜ አንድ ቀን ነው። መጽሐፍ ሲናገር እንደዚህ ይላል። ማቴዎስ ወንጌል መጽሐፍ ምዕራፍ 6 ቁጥር 35 ላይ ነገ ስለ ራሱ ይጨነቃል። ስለ ነገ አትጨነቁ። ባጭሩ አማርኛ ይህን ስተረጎመ መሰላችሁ የገባኝ ከነገ ክፋት አትጎትቱ ነው። ወደዚህ አታምጡ፣ አታምጡ ወደዚህ። ነገ በቂ የሆነ የራሱ የሆነ ሀሳብ አለ። ዛሬም በቂ የሆነ የራሱ ክፋት አለ። ለቀኑ ክፋቱ ዛሬ ላይ በቂ ምን አለ? ክፋት አለ። በቂ ክፋት አለ። ስሙኝ፣ አሁን ነገ ማለት ዥዋዥዌ ነው። ጻፉ። ነገ ዥዋዥዌ ነው። ስራ ይሰጥሃል እንጂ የትም አያደርስህም። ዥዋዥዌ አይተሃል። ትሄዳለህ፣ ትመለሳለህ። ዥው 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 ዥው። ብዙ ሰው የነገን ሀሳብ እውነት ነው ብሎ ይቀበላል። አይምሮክ የነገን ሀሳብ እውነት ነው ብሎ ከተቀበለ ደግሞ ህይወት ጫናው እየበዛብህ ይመጣል። ለምን? እግዚአብሔር የዛሬን ጥያቄ እንድትመልስ ነው ጸጋ የሚሰጥህ። ከነገ ጎትተህ ላመጣኸው አይሰጥህም። ለነገ የሚሰጥህ ነገ ላይ ነው። ለነገ የሚሰጥህ ነገ ላይ ስለሆነ አንተ የዛሬን ጥያቄ እንድትመልስ በተሰጠ ጸጋ ከነገም አምጥተህ ከነገ ጎትተህ ሀሳብ አምጥተህ በነገው ሀሳብ ዛሬ ዥዋዥዌ ትጫወታለህ። አሜሪካ ደርሰህ by the way ምኞት ብዙ ሰራተኛ ይቀጥራል፣ ደሞዝ ግን አይከፍልም። ታውቃላችሁ፣ ምኞት ካልጋ አይወርድም፣ ውጭ ግን ደርሶ ይመጣል። ዥው ዥው ስትጨርስ ምንም የለም። ነገ እንደ ነገ ያለ ዥዋዥዌ የለም። እስቲ ነገን አስበው ሄደ። አንዳንድ ሰው አይተዋል፣ አብረህ እየተጫወትክ ይሄዳል ስትል ይመጣል። ሄዶ ሲመጣ አንድ ሰው ስራ መስራት የለበትም። ምንም አልሰራም፣ እዛው ነው ያለው። ወይኔ እቺ ነገር ገብታኛለች። By the way ድል በአንድ ጊዜ አንድ ቀን ነው። የሆነ climax ጋር የምትመጣው በአንድ ጊዜ አንድ እርምጃና ሌላ እርምጃ ከዛ ሲደመሩ ነው። አለቀ። ዛሬ የምታገለግለው አገልግሎት አሸናፊ ከሆንክ በዛሬው ጉዳይ ላይ አለቀ። ስለ ነገ ጠቅልለህ የነገውን ድል ዛሬ አታደርገው። ብዙ ጊዜ እኛ አገልጋዮች የምንሸወደው ለዛ ነው። በዝና ነው መኖር የምንፈልገው። የሆነ ወቅት ላይ አጋንንት አስወጥተን ትምህርት አስተምረን ምናምን ምናምን ከሆነ ከዛ ራሳችን update አናደርግም። በቃ ከዛ እያሳቅናችሁ ክሊ ክሊ እያደረግናችሁ ደስ እያላችሁ በቃ እንድንኖር ነው የሚሆን አይደለም። እኔ ትላንት ድል ያረኩት የትላንትናውን እንጂ የዛሬ ናት። ዛሬ ሌላ ጉዳይ ነው። ዛሬ ሌላ ነገር ነው። ዛሬ ሌላ ሀሳብ ነው። By the way ሰዎች በትዝታ መኖር ከጀመሩ ወደ ድል ምዕራፍ መግባት ያቆማል። ሁልጊዜ ትላንትን ነው የሚያስቡት። ለዚህ ነው አንዳንድ ሁኔታ ውስጥ ከእግዚአብሔር ጋርም ከሰውም ጋር ሰዎች የሚጠላለፉት ትላንት ለቸርቹ በከፈሉት፣ ትላንት ለሆነ ነገር ባረጉት ሂሳብ ይያዙና ዛሬ ላይ እጅ ከምን ሲባሉ ምንም የለም። ዛሬ ላይ መድረክ ላይ ሲቆሙ Holy Spirit አብሯቸው function አያደርግም። ሁሉ ነገር ጸጥ ይላል። ሰው ጥያቄ ውስጥ ይገባል፣ confusion ውስጥ ይገባል። Ceremony ብቻ ይሆናል። የዛን ጊዜ generation አንተን መስማት ያቆማል። ወጣቶች፣ እዚህ ያላችሁ አገልጋዮች፣ ድል በአንድ ጊዜ አንድ ቀን። ትላንትና ድል አድርገሃል ማለት ከዛሬ ጋር ምንም የሚያገናኘው ታሪክ የለም። አለቀ። ለዛሬ በሚመጥን መልኩ መዘጋጀት፣ ለዛሬ በሚመጥን መልኩ ራስን ብቁ ማድረግ፣ ለዛሬ በሚመጥን መልኩ ራስን ማስታጠቅ ግዴታ ነው። እንዳትሞኙ ወገኖች፣ እኛ ኢትዮጵያኖች ታውቃለህ፣ ጣሊያንን ብለን ስንፎክር ነው ቆመን የቀረ። ጣሊያን አባቶቻችን በማንም ያልተደፈረን በጋሻና በጦር ምናምን አለዋል። ጃምቦ ይዞ እኮ ነው ጃምቦ። ምንም ያህል የቢራ ጠርሙስ ይዞ ጣሊያን ኑሮ አሸንፎት፣ የቤት ኪራይ አሸንፎት፣ ታክሲ ትራንስፖርት አሸንፎት፣ ብዙ ነገራቸው ይላል። የዛሬ 100 ምናምን ዓመት የሆነ አንድ ጊዜ ድል አድርገሃል ማለት አለቀ። በአንድ ጊዜ አንዴ ነው ድል። ቀጥሎ ቀጥሎ ያለው አቋም ነው የሚወስነው። አለበለዛ በውሰት ወደ ሌላ ቡድን፣ ከውሰት በዛው ወደ ኤዥያ ትሸጣለህ። ከኤዥያ ሁለተኛ ዲቪዚዮን አሰልጣኝ ትሆናለህ። አልሰማችሁኝ? እነ ሮናልዲኒዮን ምናምን ምታ ከሆነ እንዴት ያሉ ኳስ የሚያንቀረቅቡ ነበሩ። በቃ ከዛ በኋላ perform ማድረግ አልቻሉም። በአዲስ generation አለቀ። አይሆንም ወዳጆቼ። እኔ በእንግሊዘኛ ተናግሬው ቢሆን ኖሮ ብዙ ፈረንጅ ያ ነው የሚለው። እናንተ አበሻ ስለሆናችሁ የጠረጠራችሁኝ። ይኸው ጌታ፣ ይሄ የድል principle ነው። ወዳጆች ስሙኝ። አንድ በሽተኛ ሐኪሙ እንዲህ ብሎ ይጠይቀዋል። ዶክተር እስከ መቼ ነው የምተኛው ይለዋል። በአንድ ቀን አንዴ ነው የምተኛው አለ። አልሰማችሁኝ? ስንት ጊዜ የሚተኛው? በአንድ ጊዜ አንድ ቀን ነው የሚተኛው። ሰውየው ጨንቆታል። መዳን ፈልጓል። ዶክተር እስከ መቼ ነው የምተኛው ሲለው ዶክተሩን ብልጥ ነው። በአንድ ጊዜ አንድ ቀን ነው የምተኛው አለው። ስለዚህ ዛሬ ስንቴ ነው የተኛው? አንዴ። ነገስ አንዴ ነው። ከነገ ወዲያስ አንዴ፣ ከዛስ አንዴ። አለቀ። ለመሰለ ሰውየው አንዴ እየዳነ ነው ሁሉንም ይድነው። አንዴ ሲድን ነው ሁለቴ፣ ሶስቴ፣ አራቴ የሚድነው። አለቀ እንጂ አንዳንድ ሰው አድርገህ የዛን ቀን በቃ ሁሉንም መርፌ ሰጥቶ መድኃኒቱንም ሰጥቶ ድል አንዴ ከሆነ አንዴ ነው። አራተኛ የድል የመጨረሻው፣ by the way በጣም important ነገር ነው የነገርኳችሁ ከተጠቀማችሁበት ማለት። ለዚህ ነው አሁን ይኸውላችሁ ስሙኝ፣ ዶክተር አብይ ወርቅ ሸለመን። ዶክተር አብይ ወርቅ የሸለመን እኛን ነው እያልክ ቁጭ በል ቁጭ በል፣ ማንም አይሰማ። ወርቁ ይለዋል መጨረሻ ላይ። አሁን ያለንበት አገልግሎትና ዶክተር አብይ የሰጠን ወርቅ ምንም የሚያገናኘው ታሪክ የለም። It's past history፣ ያለቀ ታሪክ ነው። አለቀ አለቀ። አሁን እኛ ማሰብ ያለብን የ international ዓለም አቀፍ organization ኦችን እንዴት ነው ልናመጣቸው የምንችለው? በዓለም ላይ ከፍተኛ recognition የሚሰጡ እንዴት ነው ሊሸልሙን የሚችሉት? አቤት ጌታ ይመስገን። የመጨረሻው የድል ዋና ዋና ሀሳብ የተባልከውን እግዚአብሔር ያወራህን አጽንተህ ጠብቅ፣ አጽንተህ ያዝ። እግዚአብሔር ያለህ ምንድን ነው? እግዚአብሔር የነገረህ ምንድን ነው? እሱን አጥብቀህ መያዝ ነው። በቃ ከዛ እዚህ ጋር ከቆማችሁ፣ እግዚአብሔር ያላችሁን አጥብቃችሁ ከያዛችሁ እምነታችሁ ባላችሁ ላይ ይሁን፣ ባላችሁ ላይ ሳይሆን። እየሰማችሁ ነው። እምነታችሁ እግዚአብሔር ባላችሁ ነገር ላይ እንጂ ባላችሁ ነገር ላይ አይሁን። የተባላችሁትን አጥብቃችሁ ያዙ። ብለኸኛል ብለኸኛል። ይሄን ብዙ ነገር ላይኖራችሁ ይችላል። ምንም ነገር ባይኖራችሁ ያላችሁ ነገር ካለ that's enough፣ አለቀ። እግዚአብሔር ላለው ነገር፣ ለተናገረው ነገር፣ ለገባው ተስፋ ታማኝ ታማኝ። አንዲት ልጅ ከአባቷ ጋር ሐይቅ ላይ እየዋኙ አባቷ አንድ ነገር notice አደረገ። ማዕበሉ እየገፋቸው ወደ መሀል እየወሰዳቸው እንደሆነ አወቀ። ከዛ ልጁን እንደዚህ አላት፣ ከደከመሽ በጀርባሽ መተኛት ትችያለሽ፣ ቀኑን ሙሉ ዘና በይ፣ እኔ የሚረዱንን ሰዎች ጠርቼ ልምጣ ብሏት እሱ በደንብ መቅዘፍ ስለሚችል እየዋኘ ሄደ። ከ4 ሰዓት፣ እውነተኛ ታሪክ ነው። ከ4 ሰዓት ፍለጋ በኋላ ልጅቷ ስትገኝ ውቅያኖሱ መሀል ላይ በጀርባዋ ለጥ ብላ ተኝታ ነው። የአባቷን ንግግር trust አድርጋለች። እንዴት ነው ሲሏት አባቴ እንደሚመጣ እርግጠኛ ነኝ። ቀኑን ሙሉ በጀርባሽ መተኛት ትችያለሽ ብሎኛል። መጽሐፍ እንዲህ ይላል፣ እነሆ በቶሎ እመጣለሁ ብሏቸዋል። እናንተ የሚጠበቅባችሁ ማዕበሉ ላይ በጀርባችሁ በ confidence መተኛት ብቻ አለ። አሁን matter የሚያደርገው አባታችሁ ምን ብሏችኋል? በጣም ልትረጋጉ ይገባል። ድል በህይወታችሁ፣ ስኬት በህይወታችሁ እንዲመጣ ከፈለጋችሁ መንቦጃቦጅ የለባችሁ። አቤት ወይኔ እንጠፋ ነው፣ ወይኔ ማበዳችን ነው፣ አለቀልን። ድል ካለ ድል ያለ ጦርነት፣ ያለ fight፣ ያለ ተግዳሮት፣ ያለ turbulence አይመጣም። ያለ መነቃነቅ፣ ያለ መጋጨት አይመጣም። ድል ያለ ጦርነት አይመጣም። ድል ጦርነቱ ስትገባ ደግሞ ለቤተሰቦች ወዮ ወዮ አይሰራም። የተወሰነ challenge አለ። ሰሞኑን እናሸንፈዋለን፣ እናልፈዋለን፣ praise God ምናምን ማለት ያለብን የቤተሰብ አባላት በጠቅላላ ጸጥ ይላሉ ማለት ነው። ጌታ ይመስገን። ድል አንደኛ የሚጀምረው እናንተ ካላችሁበት ነው። መንገዱን አታውቁትም፣ አታውቁትም። በአንድ ጊዜ አንዴ ነው ድል የምታደርጉት። በአንድ ጊዜ አንድ ቀን ነው ድል የምታደርጉት። ከዛ በተረፈ የሰማችሁትን እግዚአብሔር የነገራችሁን ነገር keep ማድረግ ይፈልጋል። መጠበቅ፣ እምነታችሁን በተባላችሁበት ነገር ላይ መጣል ይፈልጋል። በተባላችሁበት መጣል ይፈልጋል። እንደዚህ ብላችሁ ጻፉ። ስኬት የሚለካው በደረሳችሁበት ደረጃ ሳይሆን አልፋችሁ በመጣችሁባቸው መሰናክሎች ብዛት ነው። በጣም እንደተሳካላችሁ ሊሰማችሁ የሚገባው በደረሳችሁበት level አይደለም፣ እናንተ ባለፋችኋቸው መሰናክሎች ነው። እያንዳንዱ መሰናክል ካለፋችሁ እየተሳካላችሁ፣ ዛሬ አንድ መሰናክል፣ ሁለት መሰናክል፣ ሶስት መሰናክል ካለፋችሁ በጣም ትልቅ level ላትደርሱ ትችላላችሁ። ስኬታማነታችሁ ግን የሚለካው እናንተ በምትደርሱበት የፋይናንስ፣ የታዋቂነት፣ የምናምን ከፍታ ሳይሆን እናንተ በምትሻገሯቸው የተግዳሮቶች አይነትና ብዛት ቁጥር ነው፣ ቁጥር ነው። እንደዚህ ጻፉ። አእምሯችሁ የነገን ሸክም እውን አድርጎ ከተቀበለው፣ አይምሯችሁ የነገን ሸክም እውን አድርጎ ከተቀበለው ከዛሬ ሸክም ጋር ተደምሮ መሸከም አትችሉትም። እግዚአብሔር ጸጋን የሚሰጣችሁ የዛሬውን ሸክማችሁ እንድትሸከሙበት እንጂ የነገውን አይደለም። ስለ ነገ የተመደበላችሁ የራሱ መለኮታዊ በጀት አለው። ይሄ ነው እንዳትረሱ። ነገ ዥዋዥዌ ነው። ይወስዳችኋል፣ ይመልሳችኋል፣ ስራ ይሰጣችኋል፣ የትም አያደርሳችሁም። ነገ የትም ባያደርሳችሁም ተንከባክቦ ግን ጠላታችሁ ጉያ ውስጥ ይጥላችኋል። ጠላታችሁ ጉያ ውስጥ ይጥላችኋል። ምክንያቱም ስለ ነገ ማሰብ ከጀመራችሁ መጨነቅ ነው የምትጀምሩት። ስለ ነገ ማሰብ ከጀመራችሁ መጨነቅ ነው የምትጀምሩት። ለዚህ ነው እግዚአብሔርን በአስቸጋሪ ሁኔታ ውስጥ እንኳን ስለ መዝራት ከነገራችሁ ለመዝራት ready መሆን አለባችሁ። የመጨረሻ አምስተኛ፣ አሁን አምናችኋል። የተባለላችሁ ነገር አጥብቃችሁ ይዛችኋል። አይደለ ነው አይደለም? አዎ። መጽሐፍ ሲናገር እንደዚህ ይላል። በአብርሃም ዘመን ከነበረው ረሃብ በላይ በይስሐቅ ዘመን ምን ሆነ? ምን ሆነ? ረሃብ ሆነ። Okay። አሁን ይስሐቅ የራበው የሚበላ ስለሌለው አይደለም፣ እጁ ላይ ያለው የሚዘራ ስለሆነ ነው። እጁ ላይ ያለው የሚዘራ ስለሆነ ነው። እንዲህ ብላችሁ ጻፉ። በመጨረሻ ድል ዘር በረሃብ አለመለወጥ ይፈልጋል። ማለት ዘርን አጥብቆ መያዝ ይፈልጋል። Seed አጥብቆ መያዝ ይፈልጋል። እንዳትቀይሩት። ይኸውላችሁ የ long term የረዥም ጊዜ ነገራችሁን ስለ ዛሬ ጥያቄያችሁ እንዳትቀይሩት። Like እንደ ኤሳው ማለት ነው። ብኩርናውን በምስር ወጥ እንደሸጠው እርቦት ነበር። በቃ አሁን እንዲጠግብ ዘላለሙን የሚወስን ጉዳይ ነው የቀየረው። ሰምታችሁ ያልኩትን አሁን የአሁን ጥያቄው እንዲመለስ ህይወት life ኡን ጠቅላላ የህይወት ዘመኑን ሁሉ የሚለውጥ ነገር ነው የለወጠው። እንደዛ እንዳታረጉ። ስለዚህ እንደዚህ በሏ። በመጨረሻ ድል ከፈለጋችሁ ቅቤ ሸጣችሁ ዘይት እንዳትገዙ። ባጭር አማርኛ አንዳንድ ሰው ቅቤ እየሸጠ ዘይት ነው የሚገዛው። ለምሳሌ አንዳንድ ኢትዮጵያ አይተዋል፣ መሬት ይሸጥና መኪና ይገዛል። ይሄ ማለት ነው በቢዝነስ ቋንቋ ሲነገር ቅቤ ሸጦ ዘይት ገዛ ማለት ነው። እንዲህ ብላችሁ ጻፉ። በአንድ ጊዜ ድል አንድ ቀን ነው አይደል? እዛው ስር እንዲህ ብላችሁ ጻፉ። በአንድ ቀን ድል ልትረኩና ልትቀመጡ አይገባም፣ አይገባም። Fresh ተማሪ ሆናችሁ A አምጥታችኋል ማለት፣ first semester ላይ A አምጥታችኋል ማለት ትመረቃላችሁ ማለት አይደለም። ትመረቃላችሁ ማለት አይደለም። First semester 4 አምጥታችኋል ማለት ሌላውን ሁሉ ትመረቃላችሁ ማለት አይደለም። እውነቴን ነው። ይሄንን ከኔ አይደለም የምነግራችሁ። ድል ሁል ጊዜ አዲስ ነው። ሁል ጊዜ አዲስ ነው። በአንድ ጊዜ አንድ ቀን ነው ድል። ቀጥላችሁ ሁልጊዜም ለሰልፍ የተዘጋጃችሁ ሁኑ። ድል የሚኖረው ተግዳሮት፣ ውጊያ ሲኖር ነው። ተጽዕኖ ሲኖር ነው። ሁልጊዜ ለአዲስ ነገር የተዘጋጃችሁ ሁኑ። ሁልጊዜ ለአዲስ መዝሙር የተዘጋጃችሁ ሁኑ። ለአዲስ ትምህርት፣ ለአዲስ አገልግሎት፣ ለአዲስ ነገር የተዘጋጃችሁ ሁኑ። አንድ ነገር መልሳችሁ መላልሳችሁ ያንኑ ነገር አታጠንጥኑ። በአንድ ጊዜ ምን አልኩ? በአንድ ጊዜ አንድ ቀን ብቻ ነው ድል አይደል? አይደለም? ስለ መንገዱ ስናገር ምን አልኩ? በአንድ ጊዜ አንድ እርምጃ ብቻ ነው። ነህምያ መጽሐፍ ምዕራፍ 4 ቁጥር 1። ሰንበላጥና እሺ ሰንበላጥ ቅጥሩ እንደሰራም በሰማ ጊዜ እጅግ ምን አለ? እሺ እሺ በአይሁድ ምን አለ? እሺ በወንድሞቹና በሰማርያ ሰራዊት ፊት እነዚህ ምንድን ናቸው? ደካሞች ናቸው። በደምብ ስሙ። ደካሞች ናቸው። የሚሰሩት ምንድን ነው? እሺ ይተውላቸዋልን? እሺ እሺ በአንድ ቀን ምን ይላሉ? ምኑ? እስቲ ቀጥል አንብበው።
የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን?
ዝቅ ብላችሁ ስታነቡት ፍርስራሹም እጅግ ብዙ ስለነበር ሰዎቹም ደከሙ ይላል። በሌላ ትርጉም ስታነቡት እንደዚህ ይላል፣ በአንድ ቀን አንድ ባልዲ ብቻ እየሞሉ ይደፉ ነበር ይላል። በአንድ ጊዜ አንድ ባልዲ ብቻ እየሞሉ ይደፉ ነበር። መጀመሪያ አቅም ስለነበር አሉ ደከማቸው። ከዛ በኋላ ያደረጉት ክምሩ በጣም ብዙ ስለሆነ፣ ፍርስራሹ በጣም ብዙ ስለሆነ በአንድ ጊዜ አንድ ባልዲ ይሞላና እሷን ባልዲ እያለ ይዞ ይሄዳል። ይጥላትና ይመጣል እንደገና። ድል በአንድ ጊዜ አንድ ባልዲ ነው። በአንድ ጊዜ አንድ ስብከት ነው። በአንድ ጊዜ አንድ መዝሙር ነው። በአንድ ጊዜ እዛ ጋር መክሸፍ የለባችሁ። ትልቁን ነገር ትሰሩታላችሁ። ይኸውላችሁ ፍጥነት ባይኖር፣ ለዚህ ነው የድል መንገዱ በሩጫ አይደለም በእርምጃ ነው ያልኳችሁ። ጉልበት እንኳን ባይኖራችሁ፣ ደካማ እንኳን የምትባሉ ብትሆኑ፣ እነ ነህምያ ከተማ ነው ቅጥር የገነቡት፣ ሀገር ነው ያደሱት። እንዲህ ብላችሁ ጻፉ። የእርምጃ ትዕግስት ያለው ሰው ሀገር ነው የሚያድሰው። ሀገር ያድሳል። ሀገር ነው የሚያድሰው። በአንድ ጊዜ እንደ ኮምባይነር እጭድ በቃ እንደዛ አይደለም። የእርምጃ ትዕግስት ያለው ሰው ነው። ወዳጆች፣ እዚህ ውስጥ ያላችሁ ወጣቶች፣ አገልጋዮች የእርምጃ ትዕግስት ይኖራችሁ። ለዚህ ነው የእኛ season ቤተ ክርስቲያንና የወንጌል አገልግሎት በብዛት fail የሚያደርገው የእርምጃ ትዕግስት የለንም። የእርምጃ ትዕግስት የለንም። የእርምጃ ትዕግስት የለንም። ስለዚህ እንዲህ ብላችሁ ጻፉ። እግዚአብሔር መንገዱን አያዘልልም። እግዚአብሔር የድልን መንገድ አያዘልልም፣ ያስኬዳል። በሊፍት ገብተህ ጠቅጠቀ ሰባተኛ ኡፍ ብለህ በቃ በ stair የምትወጣውን ነገር ጣ ብለህ አትሄድም። በ stair የምትወጣው ትወጣታለህ። ሊፍት የለም እግዚአብሔር ጋር። እግዚአብሔር በምንም ተአምር አያዘልልም። የኔ ልጅ ነው game ሲጫወት የሚያዘልለው። እንደዚህ እንደዚህ ያደርጋቸዋል። እግዚአብሔር ማንንም አያዘልልም፣ ያስኬዳል። ስለዚህ ወጣቶች፣ አገልጋዮች እንዲህ ብላችሁ ጻፉ። የእግዚአብሔር መንገድ ወንፊቱ ነው፣ ማበጠሪያው ነው። ምክንያቱም የድል መንገድ የሩጫ ሳይሆን የእርምጃ የሆነበት ምክንያት በእርምጃ ውስጥ ብዙ የሚራገፉ ገለባዎች አሉ። በእርምጃ ውስጥ ብዙ የሚወድቁ ጉዳዮች ስላሉ በእርምጃ ነው የሚያስኬድ። በእርምጃ ነው የሚያስኬድ። ድል የእርምጃ ህግ ይፈልጋል። የእርምጃ ትዕግስት ይፈልጋል። የሩጫ ህይወት አይደለም። እንደዛ ከተደራጀ አይፈርስም፣ አይበላሽም። ጌታ ይመስገን።